መጀመሪያ በሀሳብና በስሜቶቻችን መካከል ያለውን ግንኙነት ማወቅ ያስፈልጋል። Thought ና emotion። እኔ ደስተኛ ሆኜ መኖር እፈልጋለሁ። ቀኑን ደስተኛ ሆኜ መዋል እፈልጋለሁ። እመጣለሁ አንቺ ወዳልሽው። ደስተኛ ሆኜ ለመዋል ደግሞ በስሜቶቼ ላይ ተጽዕኖ የሚያደርገው ሀሳቤ ነው። ሀሳቤ ጨለምተኛ ከሆነ ስሜቴ ሀዘንተኛ ነው የሚሆነው። ሀሳቤ ብሩህ ከሆነ፣ positive thinking ከሆነ የማስበው፣ ስሜቴ ደግሞ የደስታ ነው የሚሆነው። እኔ እያንዳንዷን ቀን enjoy ላደርጋት እፈልጋለሁ። Every single day አዝኜ መዋል አልፈልግም። እና መቼ መሰለሽ እንደዚህ ሆንኩት? ዝም ብዬ life ን ሳየው እንዲህ ሁል ጊዜ የሆነ ችግር አለ። ሁል ጊዜ የኛውን ስታስተካኪ እዚህ ጋር ችግር አለ፣ ይሄ ስታስተካኪ እዛ ጋር እንደዛ አለ። ይሄ ሁሉን ነገር ስታስተካኪ ጉንፋን ይይዝሽና ትተኛለሽ። እና ሁሌ problem አለ። እያንዳንዱ problem የሚያሳዝነኝ ከሆነ ቀሪ ዘመኔን በሙሉ ሀዘንተኛ ሆኜ ልውል ልኖር ሆነ። ስለዚህ አንድ ቀን ወሰንኩኝ። ከዛሬ ጀምሮ አልኩኝ፣ ዶክተር ወዳጄነህ፣ ራሴን ዶክተር ብዬ ነው፣ ዶክተር ወዳጄነህ ደስተኛ ነው አልኩኝ። በቃ ችግሮች አሉ አሉ፣ ግን ደስተኛ ነኝ። ለዛ ደግሞ የረዳኝ positive thinking ነው። ግን ስውል ይኸውልሽ፣ አሁን ለምሳሌ ከሰዎች ጋር ስትውይ አንድ ሰው በጣም ክፉ የሆነ ሰው ታያለሽ። በጣም ክፉ ነው። የምትጠይቂው ግን ምንድን ነው? እኔ የምጠይቀው ለምንድን ነው ክፉ የሆነው? ይህ ሰውዬ በጣም ክፉ ነው፣ ግን ለምንድን ነው ክፉ የሆነው? በክፉነቱ ጠልቼው ተናድጄበት ላላገኘው ወስኜ ልኖር እችላለሁ። Positive thinker ከሆንኩኝ ግን ለምንድን ነው ክፉ የሆነው ብዬ እጠይቃለሁ። ይህ ሰውዬ ሕፃን ሆኖ abuse ተደርጓል። ሲቀጠቀጥ ነው ያደገው። በርበሬ እያጠኑት ነው ያደገው። ትምህርት ቤት ሲሄድ ደግሞ እንደዚህ ሸሚዝህ እንዲሆነ ልብስህ እንዲሆነ የሚል ሲገርፉት ነው ያደገው። Abuse ሲደረግ ነው ያደገው። ከዛ ሲያድግ ክፉ ሆነ። እኛ ክፉ ምንለውን ሰው ሆነ። ጠጋ ብለሽ ካየሽው ግን የምታዝኝለት ሰው ነው የሚሆነው። Understand ማድረግ ማለት ነው ሰውየውን። በፍጹም ሰው ማታምን የምትጠራጠር ሴት ትኖራለች። በጣም ትጠራጠርሻለች። እንደዚህ ተጠራጣሪ ናት። አሁን ማትታመን ሴት በጣም የምትገርም፣ ለዚህ ማታምን ብለሽ ልትታዘቢያት ትችያለሽ። Positive thinker ከሆንሽ ግን ለምንድን ነው እንደዚህ ተጠራጣሪ የሆነችው? ለምን እንደዚህ ሆነች? አምናው የከዳት ሰው አለ? ክፉ ያደረገባት ሰው አለ? በጣም trust አድርጋው ልቧን ሰብሮ የሄደ ሰው አለ ብለሽ ትጠይቂያለሽ። መስሪያ ቤት ውስጥ አንዱ ከምገምተው ጸባይ ውጭ ሆኖ ሳገኘው ምን ሆኗል ዛሬ ደግሞ ይሄ ልል እችላለሁ። ግን ቤት ተናዶ ከሆነስ የመጣው ቤት በጣም ያበሳጭም ነገር ገጥሞት ሊሆን ይችላል። Positive thinker ከሆንኩኝ ያንን አስባለሁ። ስለዚህ ሰዎችን understand ለማድረግ በጣም ይረዳሻል። ምሳሌዎች ልጨምር። መንገድ ላይ አንዳንድ ጊዜ እንደዚህ ሽበት ያላቸው ትላልቅ ሰዎች መኪና የሚነዱ ከነሱ የማይጠበቅ ባህሪ ልታይባቸው ትችላለሽ። ይጮሃሉ፣ ሊሳደቡ ይችላሉ፣ ምናምን እንዴ ትዕግስት ያጣሉ። ከዛ አንቺ ምንድን ነው የምትይው? ወይም አንድ ሰው ምንድን ነው የሚለው? ይሄ እንደ እድሜው አይደለም፣ እንደ እድሜው ትልቅ ሰው አይደለም እንዴ፣ እንዴት እንደዚህ ይሆናል ልትይ ትችላለሽ። እኔ ግን ምን ላስብ እችላለሁ? ይሄ ሰውዬ ደም ግፊት ይኖርበታል፣ ስኳር በሽታ ይኖርበታል። ደም ከፍ ሲል ያነጫንጫል፣ ስኳር ከፍ ሲል ያነጫንጫል። ስለዚህ አሁን እሱ ባህሪው መጥፎ ስለሆነ ሳይሆን ህመም ስላለበት የሆነ ነገር ከፍ ብሏል፣ እዛ ጋ ያ አስቸግሮት ነው እንደ ባህሪው እንደዚህ የሆነው ብዬ አስባለሁ። አሁን ከሰዎች ጋር ያለኝ ግንኙነት በጣም ጥሩ ሆነ። ሰዎችን positive ላይ ስለማያቸው ማለት ነው። ቤት ውስጥ ደግሞ የሚፈጠር ነገር ልንገርሽ። ሚስት ተነጫንጫለች በጣም፣ ምንም የተፈጠረ አዲስ ነገር የለም። ግን ትናደዳለች፣ ትቆጣለች፣ ትበሳጫለች፣ ምን ትላለች። ከዛ ባል ይገባል። ሲገባ በዛ ተቀበለዋለች። ንደድ ብሏታል፣ ተበሳጭታለች። አሁን ባል ምን ያስባል? ምንድን ነው የተፈጠረው ዛሬ? ምን አይነት ጉድ ነው የገባው እዚህ ቤት ውስጥ ብሎ ይላል። Positive thinker ከሆነስ ተረጋግቶ ያስባል። ምንድን ነው ልትሆን፣ ምን ሆና ነው፣ ምንድን ነው ሊሆን የሚችለው? ብዙ ጊዜ የወር አበባ ሊመጣ አንድ ቀን ሲቀረው፣ 2 ቀን ሲቀረው በብዙ ሴቶች ባህሪ ላይ ለውጥ ያመጣል። በጣም ይናደዳሉ፣ ይነጫነጫሉ፣ ይበሳጫሉ። በተለይ አንድ ቀን ሲቀረው ቤቱ በጣም ሊበጠበጥ ይችላል። አርቆ የሚያስብ ከሆነና positive thinker ከሆነ ቀኑን ሁሉ ሊያስታውሰው ይችላል። ምን እየመጣ እንደሆነ በደንብ ሊያስታውሰው ይችላል። ከዛ ደግሞ 45 ዓመት እንደዚህ ሲሆናቸው የወር አበባ ሊቆም ሲል ደግሞ ሌላ ደግሞ የባህሪ ለውጥ ይመጣል። ያልባቸዋል፣ ይነጫነጫሉ ምናምንና ከሰዎች ጋር ያለሽን ግንኙነት በጣም ቆንጆ ካደረግሽው ጥሩ ይሆናል። አሁን ሌላው ከዚሁ ጋር አብሮ ሰዎችን ተረዳን። ከዛ ሁኔታዎችን ደግሞ situations፣ ከባድ ነገር ገጠመሽ። ከባድ ነገር ሲገጥምሽ ሁል ጊዜ መፍትሄ አለው፣ solution አለው፣ ሊፈታ ይችላል፣ ነገ መልካም ይሆናል። ለእያንዳንዱ ነገር መልካም መፍትሄ የሌለው ነገር በምድር ላይ የለም ብለሽ ታስቢያለሽ። ስለዚህ መፍትሄው ላይ ትኩረት ታደርጊያለሽ። እና አሁን በ positive ሞላ ነው፣ በ positive ሞላ ነው። ከዛ ሌላው ምንድን ነው? Gratefulness አልን ቅድም፣ ማመስገን የ positive thinking አካል ነው። Mindfulness ደግሞ ይባላል። Mindfulness ማለት ደግሞ እሱም የ positive thinking አካል ነው። እያንዳንዱን ነገር አሁን እዚህ ስቱዲዮ ውስጥ ስንት አይነት ቀለም ነው ያለው? በጣም ነው የሚገርመው። እዛ ጋር green አለ፣ blue አለ፣ brown አለ፣ ነጭ አለ፣ እዚህ ጋር ቴሌቪዥን አለ። በጣም የሚገርም ነው። ወጣቶች ካሜራ የሚያነሱት በጣም ይገርማል። ስለዚህ አሁን appreciate ላረግ ነው፣ እያንዳንዱን ነገር appreciate ላረግ ነው። እያየሁ እደነቃለሁ። Mindfulness የሚባለው እያንዳንዱን ነገር ታየዋለሽ። አሁን እዚህ ቤት ገብቼ ያላየኋቸው ነገሮች ይኖራሉ። Mindfulness ግን እያንዳንዱን ነገር ታየዋለሽ፣ እያንዳንዱን ነገር appreciate ታደርጊዋለሽ። በስነ ልቦና አሁን ትርጉም አላቸው፣ እንዳናስረዝም እንጂ እንደ ሁሌው። አሁን green ቀለም የልምላሜ ቀለም ነው። Mind ኣችን green ሲያይ ልምላሜ ነው የሚታየው። እዚህ ቤት ያሉ ቀለማትን ብናይ green ስታይ rejuvenate ማድረግ ነው የሚታይሽ። Blue እረፍት ነው። Sky is blue፣ ሰማዩ blue ነው፣ ocean ኑ blue ነው። Blue color ስታይ እረፍት ነው የሚታይሽ። Brown ጥንካሬ ነው፣ strength ነው የሚያሳየው። White ነጭ purity ነው፣ ንጽህና ነው። ጥቁር ክብር ነው፣ dignity ነው። Purple royalty ነው። ቢጫ ቀለም ሰው ሲያይ happiness ነው፣ exactly happiness። Orange ስታይ enthusiasm ነው፣ በጣም መነሳሳት፣ ለስራ መነሳሳት። ስለዚህ አሁን እዚህ ቤት ገብቼ color ኦቹን appreciate አደረግኩኝ ማለት ነው ያሉትን። ቀይ ደግሞ የፍቅር ቀለም ነው፣ ሲበዛ ደግሞ ደም ግፊት ይጨምራል ይባላል። እና እዚህ ውስጥ ገብቼ ቢጫውን፣ green ኑን፣ yellow ውን፣ light ኡን፣ ወጣቶቹን፣ አንቺን አይቼ appreciate አድርጌ፣ ይሄ mindfulness ነው። ጾም ነው ጊዜው። ሰው ይሄድና ጾም በየአይነቱ ያዛል። ከዛ ይበላል፣ ይጨርሳል። በፍጹም ሳያስበው ነው የጨረሰው። ምን ምን እንደሚል አላወቅም፣ ግን ርቦታል። በላ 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 በላ። የትኛው ይጣፍጣል ብትዩ ከዛ አያውቀውም። Mindful ከሆንሽ ግን ይችኛ ሽሮዋን ስትቀምሻት፣ ጎመኗን ስትቀምሻት taste ኡን ትንትያለሽ፣ ታጣጥሚያለሽ፣ taste ኡን appreciate ታደርጊያለሽ። Even እንጀራውን appreciate ታደርጊያለሽ፣ ምን አይነት እንጀራ እንደሆነ። ከዛ እያንዳንዱ ነገር mindful ሆነሽ ነው። ቡናዋን ስትጠጫት ከጀበናዋ ጀምረሽ፣ ከሲኒዋ ጀምረሽ ጣዕሙን አፈላሉን ስትመለከች፣ እኔ አሁን የመድረክ ንግግር አቅርበታለሁ በአፈላሉ በመስከን፣ እና እሱ mindfulness ይባላል። ከዛ enjoy ታደርጊዋለሽ። ለመለማመድ ምን ይላሉ? እንትን ያዝና፣ ቆሎ ነገር ያዝና እያንዳንዷን ፍሬ አፍ ውስጥ እየከተትካት እያሰብክ አፍ ውስጥ እንዳለች፣ ከዛ crush እያረካት፣ crush ስታረጋት ድምጿን፣ ከዛ taste ኡን። ይሄ mindfulness ን ለመለማመድ ነው እንጂ ቤት ውስጥ ገብቶ እኮ ልጆቹ አሉ፣ ሚስት አለች፣ ልጆቹን enjoy አያረጋቸውም።
ሚስቱን enjoy አያረጋትም። ቤቱን ቀይራ ይሆናል የጠበቀችው፣ surprise ልታደርገው አያየውም። ልጆቹን ሳያቸው ነው የሚያድጉት። እና mindfulness በጣም ይጠቅማል። ቅድም ያነሳሽው ነጥብ ላይ የሚሆኑ ነገሮች አሉ፣ በ life የሚመጡ ሀዘኖች አሉ። ግን ሀሳባችን ውስጥ ያለው ሀሳብ፣ thoughts become things ይባላል። Thoughts become things። አንዳንዱን በኋላ ወደዛኛው topic ስንመጣ እናወራዋለን። ግን አንዳንዱን ነገር ሀሳባችን ራሱ ነው የሚያመጣው። ቀድሜ ከአንድ ሰውዬ ጋር በሀሳቤ እጣላለሁ፣ ከዛ እነጋገራለሁ፣ እጣላለሁ፣ ከዛ መስሪያ ቤት ስሄድ እጣላለሁ ከእሱ ጋር። ችግር ይገጥመኛል። ዛሬ በጣም አስቀያሚ ቀን ነው። ዛሬ የሆነ ችግር ይገጥመኛል። እንደዚህ ሊሆን ይችላል። Accident happen ሊያደርግ ይችላል። እንደዚህ ብዬ እሄዳለሁ። Accident happen ሊያደርግ ይችላል። ስለዚህ ሀሳባችን በጣም አቅም አለው። Energy ስለሆነ ሀሳባችን አቅም አለው። የማይሆን ነገር ደግሞ የግድ በህይወት ላይ ሲመጣ፣ ሀዘን ሲመጣ positive thinking ይረዳሻል። ለምሳሌ የአንድ ሰው አባቱ አረፉ። አባቱ ሲያርፉ በጣም ሀዘን ውስጥ ሊገባ ይችላል። በጣም ሊያለቅስ ይችላል። በጣም ልትጎዳ ትችላለች። በጣም positive thinker ከሆነች well, life ነው ይሄ፣ this is part of life። መሞቱ አይቀርም ነበር አባቴ። ምናልባት በያዘው በሽታ በጣም ሊሰቃይ ይችል ነበር። Suffer አድርጎ suffer አድርጎ በጣም ተሰቃይቶ ሊሞት ይችል ነበር። ስለዚህ አረፈ። ቋንቋችንም እኮ ጥሩ ነው። አባቴ አረፈ፣ በቃ ወደማይቀረው ሄደ። በዘላለም ሕይወት ደግሞ የምታምን ከሆነ የሄደው እኮ እግዚአብሔር ጋር ነው፣ እረፍት ጋር ነው የሄደው ብላ መለወጥ የማትችለውን ነገር እንኳን positive አድርገሽ ለውጠሽው ማየት ትችያለሽ። ስለዚህ በህይወታችን የሚገጥሙን challenge ኦችን positive ሆነን ለማሸነፍ፣ deal ለማድረግ መወሰን አለብን ማለት ነው፣ positive thinker ስንሆን። እሺ፣ አሁን ሀሳብ thought energy ነው በሚለው እንስማማለን። Energy ደግሞ አይጠፋም፣ energy ነው። ቅድም ስታነሽ እሱን ሳልናገር አልለፍ። እኔ አንድ ጊዜ የተገረምኩበትን ነገር ልንገርሽ። ቢሮ አካባቢ ወጣቶች አሉ፣ ብዙ ቦታም አልሰጣቸው። አንድ ቀን ግን ከቢሮ ወጥቼ ወደ መኪና ልገባ ስል የሆኑ ሁለት ከሌላ ሰፈር የመጡ እንደዚህ መጡ ወደ እኔ፣ ጠጋ ጠጋ አሉ። አመጣጣቸው ደስ አይልም ነበር። ከዛ ምን ሆነ? የዛ ሰፈር ልጆች መጡ። ምንድን ነው ምንድን ነው ምንድን ነው የምትፈልጉት ምናምን አሏቸው። Protect እያደረጉኝ፣ እኔ እኮ በደንብ ሰላም አላልኳቸው። ይህ value ዋቸው፣ አሁን positive thinker ስትሆኚ አካባቢሽ ያሉ ሰዎችን value ትረጃለሽ። የሰፈር ሰዎችን ብዙ appreciate ላታደርጊያቸው ትችላለሽ። ሰፈርሽ ያሉት ሰዎችን፣ ሰፈር ያሉትን ጎረቤቶች ምናምን ቦታ ላልሰጣቸው እችላለሁ። ከቤተሰቤ ሰው ሲሞትብኝ ግን ነጠላቸውን አዘቅዝቀው የሚመጡት ማን ናቸው? እነሱ ናቸው። ነጠላቸውን አዘቅዝቀው ድንኳን ተክለው ምናምን ለቅሶ ሄደው የማያውቁት ሰው አልቅሰው ከዛ ገብተው ንፍሮ አዘጋጅተው ብለው እነሱ ናቸው። ስለዚህ positively ማየት፣ የሰፈርሽን ሰው positive ማየት፣ አካባቢሽን positive ማየት፣ ዙሪያሽ ያሉትን ሰዎች positively ማየት ጥሩ ነው። ከዛ ቅድም ያነሳሁት ምንድን ነው? Thought energy ነው፣ አይጠፋም። ያንን thought ወደ ቃላት ለውጬ ሳወጣው አሁንም energy አለው። ቃላቶች energy ያላቸው ለዚህ ነው። የተለወጠ ሀሳብ ስለሆነ፣ ሀሳብ energy ስላለው convert ሳረገው ወደ ቃላት ኃይል አለው። አንቺን የሚያለመልም ቃል ልናገር እችላለሁ። አንቺን በጣም የሚሰብርሽን ቃል ልናገር፣ literally ነው ውስጥሽን የሚሰብረው። ስለዚህ የምንናገራቸው ነገሮች ሁል ጊዜ positive ቢሆኑ ጥሩ ነው። እሱ ራሱን የቻለ ሰፊ ፕሮግራም ስለሚያስፈልገው ነው እንጂ ግን generally speaking ግን ከአንደበታችን የሚወጣው ቃል አስበንበት ሁል ጊዜ የምንናገረው ነገር positive ቢሆን ጥሩ ነው። ሰዎችን የሚያንጽ፣ ሰዎችን የሚገነባ፣ ሰዎችን encourage የሚያደርግ፣ የሚያበረታቸው ቃል ነው መውጣት ያለብን። እና የተመረጡ ቃላት፣ ዝም ብለን carelessly የምናወጣው ቃል በጣም ሰዎችን ሊጎዳ ይችላል። እና የ positive thinking ተቀጣይ ነው positive speaking። ያንኑ ሀሳብ ነው አውጥቼ የምናገረው። ስለዚህ ኃይል ስላለው በጣም መጠንቀቅ አለብን ማለት ነው። Positive psychology የሚገርም ነው። ሳይኮሎጂስቶች በተለይ የአሜሪካ እንደዚህ ያሉት የ positive thinking ን አቅም በጣም እየተረዱ መጡ። በጣም የሰዎችን ሕይወት እንደሚለውጥ፣ society ን እንደሚለውጥ፣ ሀገርን እንደሚለውጥ እያመኑበት መጡ። ስለዚህ positive psychology የሚባል field መጣ። ልክ እንደ counseling psychology፣ clinical psychology፣ developmental psychology፣ rehabilitation psychology እንደሚባሉት እንዳለው positive psychology የሚባል field መጣ። አሁን ምን ያህል የ positive thinking ዝም ብሎ fantasy አይደለም፣ የእውነት ነው፣ ይሰራ። እኔ እለማመደዋለሁ፣ እኖርበታለሁ። Positive thinking በጣም ቀናውን ለማሰብ ሞክራለሁ፣ ቀናውን ለመናገር ሞክራለሁ እና በጣም እያንዳንዷን ሰዓት enjoy ላረጋት፣ ቅድም ባልኩሽ mindful ም ሆኜ የተገኘሁበትን ማህበረሰብ enjoy የኔ contemporary የሆኑ፣ በእኔ ዘመን የተገኙ፣ በእኔ ዘመን ያሉትን ጋዜጠኞች፣ በእኔ ዘመን ያሉትን politician ኖች፣ በእኔ ዘመን ያሉ አርቲስቶች፣ በእኔ ዘመን ያሉ ሁሉንም ሰዎችን enjoy ያደርጋቸዋለሁ፣ ስራቸውን enjoy ያደርጋለሁ እንጂ የእኛ ዘመንን እያጣጣልኩ የድሮ ብቻ እየናፈቅኩ እያንዳንዱን appreciate አደርጋለሁ። እና positive thinking በጣም አስፈላጊ እንደሆነ ሲታመንበት ወደ positive psychology ተመጣ። Positive psychology የሚባል field መጣ። መጽሐፍቱ የተጻፉ፣ አሁን ገብተሽ በማስትሬት ዲግሪ ደረጃ ልታጠኚው ትችያለሽ።